የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ መምህራነ ወንጌል በየማዕረጋችሁ፣ ወንድሞች ዲያቆናት፣ የዚህ ታላቅ ማህበር ስራ አስፈጻሚዎች፣ አስተባባሪዎች፣ እህቶች፣ ወንድሞች እንዲሁም ይህንን መርሃ ግብር በመላው ዓለም ሆናችሁ የምታዳምጡ የምትመለከቱ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ አሸጋገራችሁ እያልኩ በቅድሚያ ሰላምታዬን አቀርባለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? በቸርነቱ በይቅርታው በምሕረቱ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እንደ ቸርነቱ ዘመነ ማርቆስን በሰላም አስፈጽሞ ለአዲሱ ዘመን ለዘመነ ሉቃስ ያደረሰን በቸርነቱ ይህንን አዲሱን ዓመት እንድናይ የፈቀደልን የአባቶቻችን የቅዱሳን የእናቶቻችንም የቅዱሳት አምላክ ልዑል እግዚአብሔር የተመሰገነ ይሁን። በድንጋሌ ሥጋ በድንጋሌ ነፍስ የጸናች የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቅዱሳን አባቶቻችን የቅዱሳት እናቶቻችን የመጥምቁ የቅዱስ ዮሐንስ የጻድቁ የኢዮብ የሐዋርያው የበርተሎሜዎስ በዚህ ዕለት በዓላቸው መታሰቢያቸው የሚደረግላቸው የቅዱሳን የቅዱሳት ሁሉ ስማቸው ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ የምንነጋገርበት የትምህርታችን ርዕስ ቤትህን አስተካክል የሚል ይሆናል። ይህንን ኃይለ ቃል የምናገኘው በሁለተኛ ነገሥት ምዕራፍ 20 ቁጥር 1 ላይ ነው። በዚህ ኃይለ ቃል መነሻነት እንደ እግዚአብሔር ቅዱስ ፈቃድ እንማማራለን፣ እንነጋገራለን። የሚያስተምረን የሚመክረን የሚገስጸን እግዚአብሔር ነውና የራቀውን ምስጢር አቅርቦ የረቀቀውን አጉልቶ የጠመመውን አቅንቶ የጎደለውን ሞልቶ ማስተዋሉን ጥበቡን ለሁላችንም ሰጥቶ እንዲመክረን፣ እንዲያጽናናን፣ እንዲያረጋጋን፣ እንዲያስተምረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። ቤትህን አስተካክል። ይህንን ኃይለ ቃል የተናገረው ነቢየ እግዚአብሔር ኢሳይያስ ነው። ነቢየ እግዚአብሔር ኢሳይያስ ከእግዚአብሔር ታዞ ነው ይሄንን የተናገረው። ቃሉ የእግዚአብሔር ነው፣ ትእዛዙም የእግዚአብሔር ነው። ቤትህን አስተካክል በለው ብሎ አዞ ኢሳይያስን የላከውም እግዚአብሔር ነው። ቃሉ የተነገረው ለጊዜው የይሁዳ ንጉሥ ለነበረውና በወቅቱም ደግሞ ይሄ ቃል ወደሱ ሲላክ በወቅቱ ታሞ ለሞት ለደረሰው ሕዝቅያስ ለተባለው የይሁዳ ንጉሥ ነው ለጊዜው የተነገረው። ለፍጻሜው ደግሞ ለሁላችንም የተነገረ ስለሆነ ለሁላችንም ነው ብለን እንግዲህ ቃሉን እንማማረዋለን ማለት ነው። እግዚአብሔር አምላካችን ከሁላችንም ጋር ይሁን። መነሻውን ስንመለከት በዚህ በሁለተኛ ነገሥት ምዕራፍ 20 ቁጥር 1 ጀምሮ በዚያም ወራት ሕዝቅያስ ታመመ፣ ለሞትም ደረሰ። ነቢዩም የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው ብሎ ይጀምራል ማለት ነው። ቤትህን አስተካክል፣ በሕይወት አትኖርም፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። እነሆ እንግዲህ ለሕዝቅያስ ይህንን ሰምቶ ተጨነቀ፣ አለቀሰ። ፊቱን በዛው በመኝታው ላይ ሆኖ ወደ ግድግዳው ማለትም ወደ ቤተ መቅደሱ አዙሮ አለቀሰ፣ አነባ፣ ወደ እግዚአብሔርም አመለከተ ማለት ነው። እና በዚህ ምክንያት በማልቀሱ ምክንያት ደግሞ እድሜ ሲጨመርለት ዘመን ሲሰጠው እናያለን ማለት ነው።
እንግዲህ የዚህን ጊዜ እግዚአብሔር ነብዩ ልኮ እንዲህ አለው፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። እነሆ እኔ እፈውስሃለሁ፣ እስከ 3 ቀንም ድረስ ወደ እግዚአብሔር ቤት ትወጣለህ፣ በዕድሜህም ላይ 15 ዓመት እጨምራለሁ ይላል። ይሄ ነው መነሻችን ማለት ነው። የትምህርታችን መነሻ ታሪኩ ይሄ ነው። ኃይለ ቃሉ ደግሞ ቤትህን አስተካክል የሚል ነው። እንግዲህ ንጉሱ ሕዝቅያስ ታሞ በነበረበት ሰዓት፣ በተጨነቀበት ሰዓት፣ ሊሞትም በቀረበበት ሰዓት ቤትህን አስተካክል ነው የተባለው። ቤትህን አስተካክል፣ በሕይወት አትኖርም፣ ትሞታለህ ነው የተባለው። እነሆ እሱ ደግሞ ቤቱን የሚያስተካክልበት ዘመን ያገኝ ዘንድ አልቅሶ በእንባ ወደ እግዚአብሔር ደግሞ ሲያመለክት እናየዋለን ማለት ነው። ስለዚህ ይሄ ኃይለ ቃል ለጊዜው ለሕዝቅያስ ቢነገርም ለሁላችንም ነው። ሕዝቅያስ ዘመኑ የተጨመረለት ቤቱን እንዲያስተካክል ነው። ቤቱን ሲባል እንግዲህ አንደኛ ከራሱ ይጀምራል። ሕይወቱን እንዲያስተካክል፣ ሰውነቱን እንዲያስተካክል፣ ሕዋሳቱን እንዲያስተካክል፣ ትዳሩን እንዲያስተካክል፣ ቀጥሎ ደግሞ ከፍ ሲል ደግሞ መንግስቱን፣ የእስራኤልን መንግስት ማለት የይሁዳን መንግስት፣ በቤተ መንግስቱ ያለውን አስተዳደሩን፣ ፍትሁን፣ የተዛባውን ነገር ሁሉ እንዲያስተካክል። ቤትህ ሲባል ከራሱ ሰውነት ጀምሮ እስከ ቤተ መንግስቱ ድረስ የሚወጣ ስለሆነ ያንን አስተካክል ተባለ። እነሆ ወደ እግዚአብሔርም አለቀሰ ማለት ነው። ማስተካከያ ዘመን ስለሚያስፈልግ፣ ቤትን ማስተካከያ ጊዜ ከሌለ፣ እድሜ ካልተገኘ፣ ዘመን ካልተጨመረ ቤትን ማስተካከል ስለማይቻል፣ ራስንም ማስተካከል ስለማይቻል፣ ምንም እንኳን የተናገረው ነገር ባይጻፍልንም ንጉሱ ሕዝቅያስ ያለቀሰው እግዚአብሔር እንደ ተምኔቱ እንደ ልቡናው ነው የጨመረለት፣ እድሜ ተጨመረለት ማለት ነው። ወደ እግዚአብሔር አለቀሰ። ራሱን የሚያስተካክልበት፣ ቤቱን የሚያስተካክልበት፣ ትዳሩን የሚያስተካክልበት፣ ሕይወቱን የሚያስተካክልበት፣ ቤተ መንግስቱን የተዛባ በዛ ውስጥ አካባቢ የተዛባውን ነገር ሁሉ የሚያስተካክልበትን ዘመን እግዚአብሔር የሰጠው ዘንድ ወደ እግዚአብሔር አመለከተ። እግዚአብሔርም አንደኛ ታሞ ነበርና እንዲፈወስ፣ ቤትን ለማስተካከል ፈውስ ያስፈልጋል፣ ጤና ያስፈልጋል። በአሁን እንግዲህ እዚህ ጋር ብዙ ነገሮች ነው የምናገኛቸው። ቤትን አስተካክል ብሎታል። ግን የታመመ ሰው ቤቱን ለማስተካከል ስለሚቸገር እኔ ራሴ እፈውስሃለሁ ብሎታል ማለት። ከሕዝቅያስ የምንማረው የመጀመሪያው ነገር ቤትህን አስተካክል ሲባል ወደ እግዚአብሔር አለቀሰ ማለት ነው። ቤቱን የሚያስተካክልበትን ጤና፣ ቤቱን የሚያስተካክልበትን ሰላም፣ ቤቱን የሚያስተካክልበትን ደግሞ ዘመን እግዚአብሔር ይሰጠው ዘንድ ወደ እግዚአብሔር አመለከተ፣ አለቀሰ። ስለዚህ እግዚአብሔርም እንደሰማነው ጸሎትህን ሰምቻለሁ እንባህንም አይቻለሁ። ጸሎቱን እግዚአብሔር ሰማ፣ እንባውንም ደግሞ አየ፣ በቸርነቱ አየ። ስለዚህ እኔ እፈውስሃለሁ፣ እስከ 3 ቀንም ድረስ ወደ እግዚአብሔር ቤት ትወጣለህ ነው። ሰው ራሱን የሚያስተካክለው ከእግዚአብሔር ጋር ስለሆነ፣ ወደ እግዚአብሔር ቤት ሄዶ በቤተ መቅደሱ ተገኝቶ ስለሆነ ራሱን የሚያስተካክለው፣ ከእግዚአብሔር ቤት ርቆ ራሱን ሰው ሊያስተካክል ስለማይችል እፈውስሃለሁ፣ ከተፈወስክ በኋላ ወደ ቤተ እግዚአብሔር ትሄዳለህ ከ3 ቀን በኋላ። እነሆ ከዚያ በኋላ እኔ ደግሞ ዘመንህን 15 ዓመት እጨምርልሃለሁ። የተቆረጠ የነበረ፣ ያለቀ የነበረ፣ ትሞታለህ፣ አትፈወስም ብሎ ከነገረው በኋላ እነሆ ዘመን ተጨምሮለታል ማለት ነው። ስለዚህ እዚህ ላይ የምንጠይቀው፣ እያንዳንዳችን የምንጠይቀው ጊዜ አለ። አሁን ከዘመነ ማርቆስ ወደ ዘመነ ሉቃስ እንኳን አሸጋገረን ብለን፣ እንኳን አሸጋገረህ፣ እንኳን አሸጋገረሽ፣ እንኳን አሸጋገራችሁ ብለን እንጠያየቃለንና ለምንድን ነው የተሸጋገርነው? እግዚአብሔር ለምን አሸጋገረን? ለምንድን ነው ይህንን አዲሱን ዓመት የሰጠን? ዘመነ ሉቃስን እንዴት ነው፣ ለምንድን ነው የጨመረልን ስንል ራሳችንን እንድናስተካክል ነው። የተዛባን ነገር እንድናይ፣ ምንድነው የተዛባው? ምንድነው የጎደለው? ምንድነው የራቀው መልካም ነገር የምናቀርበው? ምንድነው የቀረበ ክፉ ነገር የምናርቀው? በሕይወታችን ውስጥ የሚስተካከል ነገር ምን አለን ብለን እንድንጠይቅ ያስፈልጋል ማለት መጠየቅ ይኖርብናል። ለምንድን ነው እግዚአብሔር ያደረሰን? ዘመንን ለምን ሰጠን ስንል ራሳችንን እንድናስተካክል ነው። እግዚአብሔር አምላክ ዘመንን የሚሰጠው ከትላንትና ዛሬ ያደረሰን ራሳችንን እንድናስተካክል ነው። ከዘመነ ማርቆስ ወደ ዘመነ ሉቃስ ያሸጋገረን ራሳችንን እንድናስተካክል ነው። ሕዝቅያስ ራሱን አስተካክሏል። ዘመን ተጨምሮለታል፣ ጤና ተሰጥቶታል። ለእኛስ እግዚአብሔር ያልሰጠን ያላደረገልን ነገር ምን አለ ብለን ራሳችንን መጠየቅ ነው። አሁን አዲሱ ዘመን ተሰጥቶናል። እንግዲህ አዲስ ዘመን በምንልበት ጊዜ መላው ጠቅላላው አዲስ ዘመን ነው ሁልጊዜም ማለት ነው። አሮጌ ዘመን የለውም እግዚአብሔር። በተለይም ደግሞ ይሄ ዓመተ ምሕረት ዓመተ ምሕረት ስለሚባል፣ ሐዲስ ኪዳን ስለሚባል፣ ከክርስቶስ ልደት ጀምሮ ያለው ምንጊዜም ዘመነ ማርቆስን አሁን ሸኘ ነው ትላንትና አምና እያልን ብንጠራውም ዳሩ ግን አዲስ ነው እሱም የነበረው። አሁንም ደግሞ ዘመነ ሉቃስ አዲስ ነው። እያንዳንዷ ቀን፣ እያንዳንዷ ሰዓት፣ እያንዳንዷ ደቂቃ፣ እያንዳንዷ ሰከንድ በእግዚአብሔር ዘንድ ለእኛ አዲስ ሆና የተሰጠች ናት። አዲስ ኪዳን እግዚአብሔር በራሱ ደም ስጋውን ቆርሶ ደሙን አፍሶ የመሰረተልን ኪዳን፣ የሰጠንን ኪዳን ያረጋገጠበት ዘመን ስለሆነ ማለት ነው። ስለዚህ ራስህን አስተካክል የሚለው እያንዳንዳችንን የሚናገር ነው። ዘመን የተሰጠን ራሳችንን እንድናስተካክል ነው። ሕዝቅያስ ራሱን ያስተካክል ዘንድ 15 ዓመት በዕድሜ ላይ እጨምራለሁ ነው ያለው። ስለዚህ ለእኛ የተጨመረልንን ምን ያህል ዕድሜ መሆኑን ባናውቀውም ዳሩ ግን አሁን አዲሱ ዘመን ተጨምሮ ተሰጥቶናል ማለት ነው። ዘመነ ማርቆስ ውስጥ ነበርን፣ እሱን አሳልፎ አዲሱን ዘመን ጨምሮ ሰጥቶናል። ራሳችንን እናስተካክል ዘንድ የሚለውን ነገር መያዝ አለብን ማለት ነው። ስለዚህ ሕዝቅያስ የጎደለውን፣ የጠመመውን፣ የጨለመውን ሁሉን ነገር ለይቶ አስተካክሏል በተሰጠው ዘመን ከራሱ ሕይወት ጀምሮ። ስለዚህ በራሳችን ሕይወት ምንድነው የጎደለን? በዘመነ ማርቆስ የነበረ ሕይወት ምንድነው? ምን ላይ ነው የጨለምነው? ምን ላይ ነው ጎደሎ የነበርነው? ምን ላይ ነው አጥረን የነበርነው? ምን ላይ ነው እንከን የነበረን ብሎ ከንስሐ አባት ጋር፣ ሐኪማችን ንስሐ አባታችን ካህኑ ስለሆነ ከሐኪሙ ከንስሐ አባታችን ጋር ሆነን ራሳችንን ማስመርመር፣ የጎደለውን ለማወቅ፣ የሚስተካከለውን ለማወቅ ራሳችንን አስመርምረን የምንዘጋጅበት ማለት አዲሱ ዘመን የመዘጋጃ ዘመን፣ እያንዳንዱ ያለፈውም ዘመን ቢሆን የመዘጋጃ ነው። ያው የመዳን ቀን ዛሬ ነው ተብሏል። እንግዲህ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ የመዳን ቀን ዛሬ ነው ነው የሚለው። ስለዚህ የመዳን ቀን ዛሬ ነው፣ ዘመነ ትላንትና አይደለም። አሁን የተሰጠን አዲሱ ዘመን እችም ራሷ መስከረም 1 ደግሞ ነገ ስንደርስበት መስከረም 2 ለኛ የተሰጠ የመዳን ቀን ስለሆነ የመዳን ቀናችንን እንዳናባክን መጠንቀቅ አለብን ማለት ያባከኑ ሰዎች ስላሉ ማለት ነው። ያባከኑ ሰዎች አሉ። የተሰጣቸውን ጊዜ አባክነው ያልተጠቀሙበት ሰዎች ፍጻሜያቸውንም እናውቀዋለን። ሁለት ኃይላትን መጥቀስ ይቻላል። ለምሳሌ ይሁዳን መጥቀስ ይቻላል። ይሁዳ 40 ቀን ተጨምሮለታል በእድሜው ላይ ራሱን እንዲያስተካክል። እግዚአብሔር አሳልፈ መድኃኔዓለም ክርስቶስ አሳልፈ ሸጠኸኛል ብሎ ወዲያውኑ እርምጃ አልወሰደበትም። ወዲያው አልቀጣውም፣ ወዲያው አልቀሰፈውም። እንደምታውቁት 40 ቀን ተሰጥቶታል። በተሰጠው 40 ቀን እሱ በተጥባበ ስጋ በስጋ መንገድ እንጂ ወደ በስጋ መንገድ ገነት ለመግባት እንጂ በእግዚአብሔር ቸርነት በንስሐ ሕይወት ገነት ለመግባት ስላልፈለገ እነሆ ለመታነቅም እንግዲህ ሶስት ዛፎች ላይ የሶስተኛዋ ዛፍ ነች የወረወረችው። እንደሚታወቀው የመጀመሪያዋ ዛፍም አወረደችው ሊታነቅ ቶሎ ሞቶ እዛ ሲኦል ካሉ ነፍሳት ጋራ አብሮ እንዲያወጣው ነው የፈለገው። እግዚአብሔር ዛፊቱን አናግሮ የበልዓምን አህያ ያናገረ አምላክ መድኃኔዓለም ክርስቶስ ዛፊቱን አናግሮ ነስህ ከመ እሁከ ጴጥሮስ፣ እንደ ወንድምህ እንደ ጴጥሮስ ንስሐ ግባ ነው ያለችው ዛፊቱ። እና ዝቅ አድርጋ ነው ገመዱን ካንገቱ ያወለቀችው እንደ ሰው። ስለዚህ ሁለተኛ ዛፍ ላይ ቶሎ ብሎ አሁንም በብልጠት ለመዳን እሷም ደግሞ እንደዛው እቺ ቀባጣሪ እንጨት እቺ ደግሞ ያሏትን ጥላ ያላሏትን እያለ ዛፎቹን እንደገና እየወቀሰ ሶስተኛ ዛፍ ላይ ሲሄድ ደግሞ እንደገና አሽቀንጥራ ጥላ 40 ቀን ተጨመረ ማለት ነው። አንደኛ ጌታውን አሳልፎ ሸጧል። ሁለተኛ ዛፎች ሲገሰጹት አልተመለሰም። አሁን ሶስተኛ እንደገና ሌላ እድል ነው የተሰጠው ማለት ነው። ለኛ ስንት ጊዜ እድል ተሰጥቶን ይሆን የሚለውን ነገር መፈተሽ ያስፈልጋል። ስንት ጊዜ ይሆን እግዚአብሔር ታግሶ ያሻገረን? አምና አሻግሮናል ከማቴዎስ ወደ ማርቆስ፣ ዘንድሮ ደግሞ ከማርቆስ ወደ ሉቃስ አሻግሮናል። ብዙ ጊዜ እግዚአብሔር ታግሶናል። ግን እግዚአብሔር ታግሶ ታግሶ ይላል መጽሐፈ ሲራክ ላይ አንገቱን ያደነደነ ድንገት ይሰበራል ነው የሚለው። እግዚአብሔር ታግሶት የንስሐ እድሜ ሰጥቶት ዝም ብሎ የተሰጠውን እድሜ የሚያባክን እንደ ይሁዳ የሚያባክን 40 ቀን ደግሞ ማለት 40ውን ቀንም አባክኖ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲያርግ እሱ ደግሞ ወደ ሲኦል የወረደው። ተሰጡንን ሰከንድ፣ እያንዳንዷን ደቂቃ፣ እያንዳንዱን ሰዓት፣ እያንዳንዱን ቀን፣ እያንዳንዱን ሳምንት፣ እያንዳንዱን ወር፣ እያንዳንዱን ዓመት እንዳናባክን ማለት። ሁለተኛ እስራኤላውያን ናቸው። ለይሁዳ ለእስራኤል ደግሞ ዓመት አደባባይ ስቀለው ይህንን አስወ ፍታልን ብለው በሐሰት ንጹሑን አሳልፈው ሰጥተው ቅሎ ካሉ በኋላ 40 ዓመት እድሜ ተሰጥቷቸው አባክነው የተሰጣቸውን እድሜ ያው ፍጻሜያቸውን የምናውቀው ነው።
በ70 ዓመተ ምህረት የጠፋች እስራኤል የጠፉ በ1945 እንደ አውሮፓ አቆጣጠር ነው እንደ ሀገር እንደ ሕዝብ ደግሞ ተመልሰው መንሳት የቻሉት። ስለዚህ ዘመን አባክነው ነው የኖሩት። ስለዚህ እኔ ዘመኔን ምን እያደረግኩ ነው? የተሰጠኝን ዓመት ዘመነ ማርቆስ ተሰጥቶኝ ነበረ። እንዴት ነው ያሳለፍኩት? እንዴት ነው ያገለገልኩት? እንዴት ነበር የምስጋና ህይወቴ፣ የአገልግሎት ህይወቴ፣ የጾም የጸሎት ህይወቴ፣ የንስሐ ህይወቴ? ከንስሐ አባቴ ጋር ተገናኝቼ ቅዱስ ስጋውን በመብላት ክቡር ደሙን በመጠጣት ያሳለፍኩት እንዴት ነበር ያሳለፍኩት ብሎ ዘር ብሎ ማየት ያስፈልጋል። መፈተሽ ያስፈልጋል ጊዜውን ማለት ነው። ከዛ በኋላ አዲሱ ደግሞ በአዲስ ቃል ኪዳን፣ ምን ጊዜም ዘመኑ አዲስ ነው። እኛ ግን አዲስ ቃል ኪዳን መግባት ይኖርብናል ማለት ነው። አዲስ ቃል ኪዳን፣ አዲስ ሐሳብ፣ አዲስ ቃል ኪዳን፣ አዲስ አገልግሎት በሌላ በቃ በተሻለ ስናገለግልም እንኳን ነበርን የምንል ሰዎች ካለን ግን በተሻለ ለማገልገል ማለት ነው። በዘመነ ማርቆስ ካገለገልነው በላይ፣ በዘመነ ማርቆስ ከጸለይነው በላይ፣ በዘመነ ማርቆስ ከጾምነው በላይ፣ በዘመነ ማርቆስ እግዚኦ ካልነው በላይ፣ በዘመነ ማርቆስ ይቅር ካልነው በላይ አሁን ይቅር ማለት ይጠበቅብናል ማለት ነው። በዚህ በተሰጠን አዲሱ ዘመን እያገለገልን ነበርን ብለን እንኳን ምናልባት የምናስብ ሰዎች ካለን ማለት ነው። ጎደሏችንን የበለጠ ፈትሸን ጎደሏችንን መሙላት፣ ጠንካራ ጎንም ካለ ግን የበለጠ እሱን አሳድጎ መጓዝ ያስፈልጋል ማለት ነው። ራስን አስተካከል ይሄ ነው። የማስተካከያ ጊዜ ነው። ዘመኑ ብዙ ጊዜ አባቶች ደጋግመው እንደሚያስተምሩት የሚሰጡን ዘመናት ከተወለድንበት ጊዜ ጀምሮ የመዘጋጃ ዘመን ነው ማለት ነው። የመዘጋጃ ዘመን፣ ምድሩም የመዘጋጃ ምድር ነው የተሰጠን የምንኖርበት ምድር፣ ጊዜውም የመዘጋጃ ጊዜ ነው እና በዚህ በተሰጠን የመዘጋጃ ጊዜ ተዘጋጅተንበታል ወይ? ተዘጋጅቼበታለሁ ወይ? እየተዘጋጀሁበት ነው ወይ? እየተጠቀምኩበት ነው ወይ? ዘመኑን በአግባቡ ነው የተፈጠርነው ስሙን ቀድሰን መንግስቱን ልንወርስ ስለሆነ ማለት ነው። ስለ ስሙን እየቀደስኩ ነው ወይ? ባነጋገሬም በሐሳቤም ባነጋገሬም በድርጊትም ማለት ነው። ሶስቱ ናቸው እንግዲህ መልካም ስራ መልካምም የምናደርግባቸው ኃጢአትም የምንሰራባቸው ሐልዮ፣ ነቢብ፣ ገቢር የሚባሉ ናቸው። ሐሳብ፣ ንግግር፣ ድርጊት ማለት ነው። ስለዚህ በሐሳቤ ምንድነው እያሰብኩ ያለሁት? በንግግሬ ምንድነው ንግግር የተቀደሰ እንደው በጨው የጣፈጠ ነው ወይ ንግግሬ? ድርጊቴስ ምንድነው ብሎ ያለፈውን ፈትሾ አዲሱን ዘመን በአዲስ ቃል ኪዳን ልንጀምረው ያስፈልጋል። በአዲስ ቃል ኪዳን፣ በአዲስ ሕይወት፣ በአዲስ ሐሳብ፣ በአዲስ አገልግሎት ማለት ነው። ታድሰን መነሳት መቻል አለብን ማለት ነው። ትንሳኤ ያስፈልገናል ማለት ነው። የልቡና ትንሳኤ በአገልግሎት ደክመን የነበርን ሰዎች ሁሉ ትንሳኤ ያስፈልግ፣ በቁማችን የሞትን ሰዎች ማለት ነው። ትንሳኤ ልቡና ያስፈልገናል። በቁማቸው የሞቱ እንዳሉ ሁሉ በቁማቸው ደግሞ ትንሳኤም አለ። በቁማችንም የምንነሳው ትንሳኤ አለ። ለዚህ ነው እንግዲህ ቅዱስ ዳዊትም በመዝሙር 101 ቁጥር 23 እስከ 24 ስናነብ የዘመኔን ማነስ ንገረኝ፣ በዘመኔ እኩሌታ አትውሰደኝ፣ ዓመቶችህ ለልጅ ልጅ ናቸው ይላል። ንገረኝ፣ በዘመኔ እኩሌታ አትውሰደኝ ማለት እንዳገለግልህ ተወኝ ነው። የቅዱስ ዳዊት ሕይወቱ ስለሚታወቅ ልበ አምላክ እንዳገለግልህ ተወኝ፣ ራሴን እንዳስተካክል ተወኝ ነው። እባክህ ጊዜ ጨምርልኝ ነው። አትውሰደኝ፣ ሳንተ ራሴን ሳላስተካክል አትውሰደኝ ነው። በዘመኔ እኩሌታ ማለት ሳላገለግልህ አትውሰደኝ፣ አንተን ደስ ሳላሰኝህ አትውሰደኝ። ጸሎትም ቀላል ነገር አይደለም። እንዲህ ብለንም መጸለይ መቻል አለብን። እግዚአብሔር ሆይ የምናገለግልበትን ዘመን ስጠን። ይህንን የሰጠህንን ዘመን እንድናገለግልበት ባርከ ሰጥተህናል። ኃይል ብርታቱን ስጠን፣ እንዳንተ ፈቃድ እንድንመላለስ እርዳን ብሎ እግዚአብሔርን መለመን በጸሎት መትጋት ያስፈልጋል ማለት ነው። ያስፈልጋል። አሮጌውን እርሾ አስወግዱ ይላል ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 5 ከቁጥር 6 እስከ 9 እንግዲያስ መታበያችሁ መልካም አይደለም። ታበዩ ስለነበር ለጊዜው ለቆሮንቶስ ምዕመናን፣ ለፍጻሜው ለኛ። እንግዲያስ መታበያችሁ መልካም አይደለም፣ ጥቂቱ እርሾ ብዙን ሊጥ እንደሚያመጥ አታውቁምን? እንግዲህ ለአዲስ ቡሆ ትሆኑ ዘንድ አሮጌውን እርሾ ከናንተ አርቁ ይላል። አሮጌውን እርሾ ወረድ ይልና እውነትና ንጽህና ባለው እርሾ ነው እንጂ በአሮጌው እርሾ በኃጢአትና በክፋት እርሾ አይደለም ይላል። እርሾንም ይነግራል። ሁለት አይነት እርሾ ነው ያለው። የኃጢአት የክፋት እርሾ አለ። መላውን ሰውነት ወደ ሲኦል ወደ ገሃነም ሊያወርድ የሚችል ማለት ነው። መላውን ሕይወት የሚያበላሽ ማለት ነው። እንደገና ደግሞ እንደተባለው ደግሞ እውነት፣ ንጽህና፣ ቅድስና በዚህ ደግሞ እንዲህ ያለ እርሾም ደግሞ አለ። ሌላውን ሁሉ የሚቀድስ እርሾ። እና ቅዱስ ጳውሎስ ያንን የክፋቱን የኃጢአቱን እርሾ በሱ አይደለም፣ እሱን ከእናንተ አርቁ፣ አሮጌውን እርሾ ይላል።
ስለዚህ በ2014 ዓመተ ምህረት በዘመነ ማርቆስ ከኛ ጋራ የነበሩ አሮጌ ማንነቶችን አሽቀንጥሮ መጣል ይጠበቅብናል። ምን ነበረ ከኔ ጋር አሮጌ እርሾ መሸጋገር የሌለበት ማለት ወደ አዲሱ ዘመን መሸጋገር የሌለበት፣ በዘመነ ሉቃስ መታየት የሌለበት፣ በሐሳቤ በንግግሬ በድርጊቴ ውስጥ ምን ነበረ እግዚአብሔር የማይወደው፣ ሰውም የማስቀይምበት እግዚአብሔርንም የማሳዝንበት ነገር የቱ ነበር ብሎ ፈትሾ ያንን ማስወገድና ራስን ማስተካከል። ያንን እርሾ ማስወገድ ማለት ራስን ማስተካከል ማለት ነው። ራስህን አስተካክል ሕዝቅያስ፣ ለጊዜው ለሕዝቅያስ ራስሽን አስተካክይ፣ ራስህን አስተካክል፣ ራሳችሁን አስተካክሉ ነው የሚለው ማለት ነው። ስለዚህ ራሳችንን ማስተካከል ይኖርብናል። አሮጌ የተባለውን እርሾ ማስወገድ ይኖርብናል ማለት ነው። እንግዲህ ረጅም ዘመን ለማግኘት፣ ራሳችንን የምናስተካክልበት ዘመን ለማግኘት ምን እናድርግ ሲባል ብዙ ነገሮችን መጥቀስ ይቻላል። ብዙ ነገሮች እናትና አባትን ማክበር፣ እግዚአብሔርን መፍራት። ለምሳሌ ምሳሌ 10:27 ላይ እግዚአብሔርን መፍራት ዘመንን ያስረዝማል፣ የኃጥአን ዕድሜ ግን ያጥራል ይላል። ስለዚህ እናትና አባትን በማክበር በጥቅሉ ፈቃደ እግዚአብሔርን እየፈጸመ የምንኖር ከሆነ አጭር የሆነ ዘመንም ቢሆን ምንም የሚያስጨንቅ አይሆንም ማለት ነው። የሚያስጨንቅ አይደለም። የብዙዎቹ የቅዱሳን እድሜያቸው ይሄን ያህል ረጅም የሚባል አይደለም። የተወሰኑት ረጅም እድሜ ይኖራሉ። እንደነ አቡነ ገብረ መንፈስ ቅዱስ 562 ዓመት፣ እንደገና ደግሞ የቅዱስ ቂርቆስን ስናስብ ደግሞ 3 ዓመት፣ ለዛውም በሕፃንነት፣ ግን እሱ ደግሞ ፍሬ ያፈራበት ማለት የተንዠረገገ ፍሬ ያሳየበት፣ አጭር ግን ብዙ ፍሬ ማለት ነው። እና በዚህ ምድር ላይ የመቆየት ያለመቆየት ጉዳይ አይደለም እኛን ሊያስጨንቀን የሚገባው ማለት ነው። ያንኑ የተሰጠንን ዓመት በአግባቡ ነው ወይ እየተጠቀምንበት ያለን? በአግባቡ ይዘነዋል ወይ? እግዚአብሔርን ደስ በሚያሰኝ መንገድ እየመራሁት ነው ወይ? እየተጠቀምኩበት ነው ወይ የሚለውን ነገር ነው ማሰብ የሚኖርብን ማለት ነው። ማሰብ የሚኖርብን እንግዲህ ብዙ ጊዜ በዚህ በየስጦታ ካርዶቻችን በተደጋጋሚ በተለያዩ ሚዲያዎች የምንሰማው የመዝሙር 64 ከቁጥር 11 ጀምሮ እስከ ፍጻሜው ያለው ወተባረከ አክሊል ዓመተ ምሕረተ ከሚለው ማለት ነው። የምህረትን ዓመት አክሊል ተባረካለህ፣ ምድረ በዳዎችም ጠልን ይጠግባሉ፣ ወይ ጸግቡ ጠላተ ገዳም፣ ምድረ በዳዎችም ጠልን ይጠግባሉ ይላል። ምድረ በዳ ይሄ በረሃ የሆነው ማለት ነው። በልምላሜ ጠል የተባለው እንግዲህ ልምላሜ እንትኑ እርጥበቱ ማለት ነው። በዛ ይጠግባሉ፣ ጠልን ይጠግባሉ። እንግዲህ ከዚህ ይሄ አሁን ወደኛ ህይወት ብናዞረው በራሱ ምንድነው በእኔ ውስጥ ምድረ በዳ የሆነ ነገር አለ። አንዳንዱ በጾም ምድረ በዳ ሊሆን ይችላል። አንዳንዱ የጸሎት ምድረ በዳ፣ ሰውነታችን ከእግዚአብሔርን ከሚያስደስት ከሃይማኖት ከምግባር ከተራቆተ ምድረ በዳ ነው ማለት። የሰው ህይወቱ ምድረ በዳ፣ ትዳር ምድረ በዳ ሊሆን ይችላል ማለት። ልምላሜ የሌለው ማለት መንፈሳዊ ልምላሜ የሌለው፣ ከመንፈሳዊ ልምላሜ ከእግዚአብሔር ቃል ከሃይማኖት ከምግባር የራቀ ከሆነ ምድረ በዳ ነው የሚሆነውና ይሄ አሁን መጥገብ ምድረ በዳ የሆነ ህይወት መጥገብ አለበት። በቃለ እግዚአብሔር ጠል መለምለም አለበት ማለት ነው። እና ያ በቀጥታ ተፈጥሯዊውን ብቻ አይደለም የሚናገረው። ምድረ በዳዎችም ጠልን ይጠግባሉ ሲል ተፈጥሯዊ ምድረ በዳ ሳይሆን የህይወት ምድረ በዳንም እያንዳንዳችንም በረሃ ይመለከታል ማለት ነው። ስለዚህ በረሃው የቱ ጋር ነው ያለው? በእኔ ህይወት ትዳርም ውስጥ ከሆነ ትዳር ውስጥ በረሃ ይኖራል። በቃ በረሃ ጠለ እግዚአብሔር እንደው የራቀው ጠል የቃለ እግዚአብሔር ጠል ወይም ዝናብ ፈጽሞ ካፊያ እንኳን አግኝቶት የማያውቅ። ስለዚህ ያንን መፈተሽ ያስፈልጋል። ወይረውዩ አድባረ በድው፣ የምድር ተራሮች ይረካሉ ይላል። ተራሮች በብዙ አንደኛ በቀጥታ በተፈጥሯዊ ተራሮች አሉ። ሁለተኛ በቤተክርስቲያን ትርጓሜ ደግሞ ተራሮች ቅዱሳን ናቸው። ስለዚህ እነዚያ ሁሉ ይረካሉ። አንድም ተራራ የቤተክርስቲያን ነው፣ ተራራ የክርስቲያኖች ሁሉ ነው። ስለዚህ ቢያንስ በተፈጥሯዊ ተራራ እንኳን እንደው በአበቦች በልምላሜ ሲያጌጥ ሲዋብ ሲያሸበርቅ የኔስ ህይወት ብሎ መፈተሽ አለበት። እንደው ሌላው ሚስጥራዊውን እንደው አንድምታውን ትተነው ተፈጥሮ እንኳን እንደው ደርቆ የነበረ በረሃ የነበረ መስከረም ላይ አዲሱ ዓመት ላይ ፏ አብሎ አሸብርቆ ተውቦ ሲታይ የኔስ ህይወት ነው ውሳጣዊ ማንነቴስ የኔስ በምንድነው ያጌጠው? ምንድነው የኔ ጌጥ? በስነ ምግባር ያጌጠ ነው ወይ? እግዚአብሔር በሚወደው ነገር ያጌጠ ነው ወይ ብሎ ራስን መፈተሽ ያስፈልጋል። ኮረብቶችም በደስታ ይታጠቃሉ ይላል። የኔስ ኮረብቶችም ደግሞ ከዛ ከቅዱሳኑ ዝቅ ያሉት ደግሞ ለምሳሌ ተራሮች በሐዋርያት ቢሆን ኮረብታ ደግሞ በአርድእት እንዲህ እየተባለ ነው የሚመሰለው። ግን ወደኛ ህይወት ደግሞ እንደው እያንዳንዱን እንግዲህ ወይ የበጎች አውራዎችም ስብን ይለብሳሉ። በጎች እንኳን እንግዲህ በደንብ አድርገው በልተው ስብ መያዝ የሚጀምሩበት፣ ሸለቆዎች ሁሉ በስንዴ የሚሞሉበት፣ እየጮሁ ራሳቸው ስነ ፍጥረታት እግዚአብሔርን የሚያመሰግኑበት ጊዜ ነው የአዲስ ዓመት የሚባለውና አዲሱ ዓመት አዲስ ማንነት፣ ሃይማኖት ያው መሰረት ሆኖ በዚያ ላይ ግን አዲስ የአገልግሎት ሕይወት፣ አዲስ የምግባር የትሩፋት ፍሬ የምናፈራበት እንዲሆን ራስን ማስተካከል ይገባል ማለት ነው። እንግዲህ ሕይወትን የሚፈቅድ ሰው ማን ነው? በጎ ዘመንንም ለማየት የሚወድ ማን ነው? ይልና በመዝሙር 33 ቁጥር 12 እስከ 16 አንደበትህን ከክፉ ከልክል። በጎ ዘመንን ለማየት ከፈለክ ዝም ብሎ በምኞት በጎ ዘመን አይገኝም ነው። ዘመኑ ምንጊዜም በጎ ነው። ዘመኑ ሲለወጥ ሰው ግን ኃጢአተኛነቱን በንስሐ ካልቀየረ፣ ከክፋት በደግነት ራሱን ካልቀየረ እሱ ሳይለወጥ ይኖራል። ዘመኑ ከዘመነ ማርቆስ ወደ ዘመነ ሉቃስ ተቀይሯል። ግን ሰው ደግሞ ሳይቀየር ሊሸጋገር ይችላል ማለት ሳይቀየር እንደውም አንዳንዱ ወደ ባሰ ሌላ ማንነት ውስጥ ሊቀየር፣ ለውጥ ሁለት አይነት ስለሆነ ማለት አሉታዊም ገጽታ አለው፣ አዎንታዊም ገጽታ አለው እና የኛ ለውጥ የቱ ነው፣ በየትኛው ነው እየተለወጥን ያለው የሚለውን መፈተሽ ያስፈልጋል። ሕይወትን የሚፈቅድ ሰው በጎ ዘመንን ለማየት የሚወድ ካለ አንደበትን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ፣ ሰላምን ሻት ተከተላትም፣ የእግዚአብሔር ዓይኖች ወደ ጻድቃኑ ጆሮቹም ወደ ልመናቸው ናቸውና እያለ ነው የሚቀጥለው። ስለዚህ ለዚህ ሁሉ ጠቃሚው ነገር በአዲሱ ዘመን ለመጠቀም እና ራሳችንንም ደግሞ እግዚአብሔርን ደስ አሰኝተን በዚህም ዓለም ከመከራ ሥጋ ወዲያኛው ዓለም ከመከራ ነፍስ ድነን የርስቱ የመንግስቱ ወራሾች ለመሆን ከፈለግን ራሳችንን ማስተካከል አለብን። ራሳችንን እንዴት ላስተካከል፣ በምን ላስተካከል እንዳንል ይኸው ዘመኑን ሰጠው ይላል እግዚአብሔር ማለት። ልክ ለሕዝቅያስ 15 ዓመት እንደጨመረ ለእኛም ደግሞ ማናውቀው እድሜ ተጨምሮልናል ማለት። የምታስተካክልበት ዘመን ይኸውልሽ፣ ራስን የምታስተካክልበት ዘመን ይኸውልህ፣ ራሳችሁን የምታስተካክሉበት ዘመን ይኸውላችሁ። ራሳችሁን አስተካክሉና ኑ ኑ ወደ ቤተ መቅደስ፣ ከ3 ቀን በኋላ ወደ ቤተ መቅደስ ትወጣለህ ነው። እንግዲህ ቤተ መቅደስ አንድ መንግስተ ሰማያት፣ ራስን አስተካክለህ ትወጣለህ። ፈውሳለሁ፣ ፈውሱን አገኘ፣ ወደ ቤተ መቅደስ ወጣ፣ ራሱን አስተካከለ። እኛም ራሳችንን አስተካክለን የመንግስቱ የርስቱ ወራሾች እንድንሆን አምላካችን ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። መልካም አዲስ ዓመት ለሁላችን ይሁንልን። ይቆየን።